የዱር ሕይወት፣ የዱር ሕይወት።
እንዲህ ክረምቱ ጠንከር እያለ ሲመጣ ከወትሮ ለየት ያለ ጥንቃቄ ማድረግ ተገቢ ነው። ወንዞች ድንገተኛ ሙላት ሊያስከትሉ ስለሚችሉ ተገቢው ጥንቃቄ ማድረግ ያስፈልጋል። በከተሞችም የተሽከርካሪ ጎማዎች በደንብ ቆንጥጠው ለመያዝ ስለሚያስቸግሩ የመንሸራተት አደጋ እንዳይገጥማችሁ በጥንቃቄ ማሽከርከር ይጠበቅባችኋል። ከጥንቃቄው ባሻገር ክረምት ይዞልን የሚመጣው በረከት ደግሞ የዘራነው ሰብል በቂ ውሃ እንዲያገኝ የሚያደርግና ችግኝም ለመትከል ምቹ ጊዜ በመሆኑ በአግባቡ ልንጠቀምበት ይገባል። ሰላም ጤና ይስጥልን፣ እንደምሰነበታችሁ። በዛሬው የዱር ሕይወት ፕሮግራማችን የኢትዮጵያ ደን ልማት ሰራተኞች በሱባ መናገሻ የአረንጓዴ አሻራ የችግኝ ተከላ አካሂደዋል። በዚህ ላይ ያተኩራል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበበ ታደሰ በጋራ በመሆን ነው። የኢትዮጵያ ደን ልማት በአዲስ አደረጃጀት የተቋቋመ መስሪያ ቤት ነው። ተቋሙ የሀገሪቱን የደን ልማት በበላይነት ይመራል። የተቋሙ ሰራተኞች ድርብ ኃላፊነት አለብን ያሉን አቶ ታደሰ በላይ የኢትዮጵያ ደን ልማት የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ናቸው።
እንደ ደን ልማት ተቋም አገራችን ውስጥ የደን ልማት ዘርፉን የማስፋፋት በአጠቃላይ በዘርፉ ያሉ ስራዎች ላይ አተኩረን ነው የምንሰራው። ስለዚህ የአረንጓዴ ልማት እንቅስቃሴም እንደ አንድ ትልቅ opportunity በፖለቲካ አመራሩም በሁሉም በህብረተሰቡ ዘንድ ሰፊ ንቅናቄ ተደርጎበት እየተሰራ ያለ ከመሆኑ አንጻር እኛም እንደ ተቋም እንደ ተቋሙ ሰራተኞችም የበለጠ ያለብንን ቀጣይ ኃላፊነትና ቁርጠኝነት የምንገልጽበት መድረክ አድርገን ነው የምንወስደው የዛሬውን ፕሮግራማችንን ማለት ነው። ስለዚህ ሌሎች ጎን ለጎን በተቋም ደረጃ አቅደን ከምንሰራቸው የደን ልማትና ጥበቃ አስተዳደር ስራዎች በተጨማሪ በዚህ አራተኛው የአረንጓዴ አሻራ የችግኝ ተከላ እንቅስቃሴ ውስጥ ሌሎች ቀጣይ አራት አምስት ፕሮግራሞችም አሉን፣ የተለያዩ ባለድርሻ አካላትንም የምናሳትፍበት ይሄ የመጀመሪያችን ሆኖ እንደ ማስጀመሪያ እንወስደዋለን ማለት ነው። በተቋም ደረጃ
የሰራተኛው ውስጥ ተሳትፎ እንዴት ነው የሚገለጸው?
ሰራተኛው እንግዲህ በዋናነት እንደ ዘርፍም ስራችን እንደመሆኑ መጠን ይሄ በሚገባ በግልጽ የሚታወቅ ነው። ስለዚህ ሰፊ በሆነ ተነሳሽነት፣ ሰፊ በሆነ ንቅናቄ ሁሉም ሰራተኞች እየተሳተፉ ያሉበት ሁኔታ ነው ያለው። በተለያየ አግባብ በደን አተካከል ሂደት ውስጥ ልንከተላቸው የሚገቡ የአተካከል ስርዓቶችንም በተለያየ አግባብ ሙያተኞች በሚዲያም በተለያየ መልኩ ገለጻ በማድረግ ህብረተሰቡን ግንዛቤ እንዲይዝ በማድረግ በዋናነት ደግሞ ተከላ ብቻ ሳይሆን ቀጣይም የእንክብካቤ ስራዎች በህብረተሰብ ደረጃ በተጀመረው ግለት በተጀመረው እንቅስቃሴ ልክ ተጠናክሮ ሊቀጥል የሚችልበትን ሂደት እያስገነዘብን የምንሄድበት ሁኔታ ነው ያለው ማለት ነው። አሁን እየተከልንበት ያለው ቦታም ባለፈው አመት በተወሰነ መልኩ ተክለን የነበረበት ነው። አሁን በከፍተኛ ሁኔታ ጸድቆ አይተነዋል። አሁንም ቀደም ሲል የፈረንጅ ጽድ የነበረበት ቦታ ለምርት ደርሶ ተነስቶ አሁን እንደገና በፓይነስ እየተካ ነው። ይህ አሁን እየተከልን ያለነው ዝርያ ለጣውላ የሚውል ነው። ስለዚህ ኢኮኖሚያዊ ጠቀሜታውም የሰፋ ነው የሚሆነው ማለት ነው። በዚህ አግባብ የሰራተኛው ተሳትፎ ሁለንተናዊ ሆኖ እየቀጠለ ነው ያለው።
የኢትዮጵያ ደን ልማት ሰራተኞች በቢሮ ውስጥ ከምናከናውነው ስራ ባሻገር መሬት ላይ በአረንጓዴ አሻራ ችግኝ መትከላችን የተግባር ሰው አድርጎናል ብለዋል።
ስሜ ተስፋ በላይነህ ይባላል። ከኢትዮጵያ ደን ልማት ያው ደኖችን መትከል ወሳኝ ነገር ነው። አሁን የምንተነፍሰው ንጹህ አየር ከምንጩ ያው አረንጓዴ ተክሎች ናቸው። ስለዚህ አረንጓዴ ተክል ለብዙ ነገር፣ ለአካባቢ ጥበቃ፣ ለአየር ንብረት ጥበቃ፣ ለአፈርና ውሃ ጥበቃ ለብዙ ጥቅም ስለሚሰጥ እኛም ይሄንን ተግባር ያው እንደ ደን ልማት እንደመጣ ነው። ከዛም በኋላ ያው በፊትም ብዙ ስራ ስንሰራ ነው የመጣ ነው። አሁን ላይ የመጣው ደግሞ የበለጠ ይህንን አረንጓዴ አሻራ መርሃ ግብር ለህብረተሰቡ ግንዛቤውን እንዲያሰፋና እኛም ያው በተግባር በተግባርም በንድፈ ሀሳብም በቃልም ያው እያስተላለፍን ያለ ነው ማለት ነው። ይህንን ዘመቻውን በደንብ አጠናክሮ እንዲቀጥል።
ከተማ ውስጥ ያለህና አሁን እዚህ ላይ ያለህን የአየሩም ስሜትህን እስቲ እንግለጽልኝ።
አዎ፣ አሁን እዚህ ሱባ ደን ያው አንተም ያው እየተሰማህ እንዳለው በጣም ንጹህ አየር አለው። አሁን ደግሞ እኛ የቀሩትን ደግሞ አካባቢዎች ሙሉ በደን ለመሸፈን ነው እያደረግን ያለ ነው እና ማንኛውም እዚህ እየተከለ ያለው ሰው አሁን የአረንጓዴ አካባቢ ላይ ነን ያለ ነው። የበለጠም ደግሞ አሁን ክፍቱን ቦታ ነው እየሸፈን ያለ ነው። ስለዚህ አሁን ያለው ያው ከከተማው የተሻለ ነው ወጣ ስንል እና አሁን ወደፊትም ደግሞ ማህበረሰቡ አይገኝም፣ ትክክል አይገኝም።
አይገኝም እንጂ።
እና የከተማው ማህበረሰብ ደግሞ በየአካባቢው ባለችው ክፍት ቦታ የሚችለውን ነገር፣ ይሄ አረንጓዴ አሻራ በነገራችን ላይ እንጨት ብቻም ሳይሆን የሚበሉ ተክሎችም፣ አረንጓዴ ተክሎች ለምግብነት የሚያገለግሉትንም ለፍራፍሬዎችንም ጭምር በአካባቢው ተክሎ ያው ይሄ በጠቅላይ ሚኒስትራችን የተነገረውን ይሄ ከተማ ግብርናም የጓሮ አትክልቶችንም በመትከል ያለውን ተሳትፎ ቢያደርግ ቀላል አይደለም ማለት ነው። እያንዳንዱ እንደ ግለሰብ።
አንተም እንደ ዜጋ እዚህ አሻራህን በማስቀመጥ እንደው የሚሰማህንም ስሜት እግረ መንገድ እንግለጽ።
በጣም ደስተኛ ነኝ። ምክንያቱም ይሄ ትልቅ ስራ ነው። ህይወትን መትከል ነው። አረንጓዴ ነገር ስንተክል ህይወትን መትከል ነውና ያንዳንዳችን ማህበረሰብ እነኛ አረንጓዴ ተክሎች እንግዲህ ለኛ ጥሩ ነገር ነው የሚሰጡን እስከሆነ ድረስ እኛም ደግሞ እርስ በርሳችን ኢትዮጵያውያን ተፋቅረን ልክ እንደዚህ እንደ አረንጓዴዎቹ ተክሎች እኛም ለጓደኞቻችን ለማህበረሰቡ መልካም ነገርን በማሰብ የሚመጣውን አዲስ ዓመት ከዚሁ እንደውም እንድናስበውም እንደ መልእክት አስተላልፋለሁ። ምክንያቱም ውስጣችንን ከመጥፎ ነገር በማጽዳት ለማህበረሰቡ የምንለቀው ነገር ልክ እንደዚህ እንደ አረንጓዴዎቹ ተክል ኦክሲጅንን የመሰለ ጥሩ ሀሳቦችን መልካም ስራዎችን እንድናስቀጥል ይህንንም ግምት ውስጥ አስገብተን እንትን እና እኔም በጣም ደስተኛ ነኝ።
ወይዘሮ ብርቱካን ሰብስቤ ከኢትዮጵያ ደን ልማት የደን ዘርፍ አማካሪ። እንግዲህ ያው የአረንጓዴ አሻራ ሚና በጣም ከፍተኛ ነው። በተለይ በዚህ አመት እየተተከሉ ያሉት የተለያዩ variety ናቸው። እነዚህ ደግሞ በራሱ ከፍተኛ አስተዋጽኦ የሚያደርጉ ናቸው። ይህም ብቻ አይደለም፣ ያው የአረንጓዴ አሻራ መተከልና ማስቀጠል ማለት የሀገራችንን አጠቃላይ መልካም ገጽታዋን እንዲሁም ተፈጥሮ ሚዛኗን እንድትጠብቅ የማድረግ ስራ በከፍተኛ ደረጃ የሚሰጥ ስለሆነ ይሄ አሁን በጣም ደስ የሚል ነው። አሁን አካባቢያችንን እንትን ማድረግ ማለት ተፈጥሮ ሚዛኗን ትይዛለች። ተፈጥሮ ሚዛኗን ከያዘች ደግሞ እስካሁን ስናያቸው የነበሩ ድርቅ፣ የተለያዩ ችግሮች አሁን ውሃ ያመነጫል። ውሃ ካመነጨ ደግሞ የአካባቢው ህብረተሰብ በሰላም የሚኖርበት ሁኔታ ነው ያለው። ስለዚህ መሬትን በደንብ ተንከባክቦ መያዝና አረንጓዴ አሻራን መትከል ከፍተኛ አስተዋጽኦ ለሀገር በጣም ከፍተኛ አስተዋጽኦ አለው።
አሁን ከተማ ውስጥ ያለው የአየርና አሁን እዚህ ያለው አየር እንዴት ነው የሚያነጻጽሩት?
አሁን እዚህ በጣም ደስ በሚል ንጹህ አየር እንትን እያልክ ነው፣ እየተነፈስክ ነው። ከተማ ላይ ሳምባ ሁሉ ይጨነቃል፣ እውነት ለመናገር ማለት ነው። ሙቀቱ ብቻ ሳይሆን የመተንፈስ እንትንህ ራሱ እዚያውም ምንም አይሰማህም። እንደዚህ እየተንቀሳቀስን በጣም ደስ በሚል አተነፋፈስ ነው ይሄ ሁሉ ስንሰራ። እኔ አሁን ከ100 በላይ ተክያለሁ ዛሬ፣ እውነት ለመናገር በደንብ ነው የተከል ነው። መአት ሰው ነው በደንብ የተከለው። ደስ በሚል ሁኔታ ነው የተከል ነውና ሰፊ ልዩነት አለ። የአየር ብክለት ከተማ ላይ በጣም በስፋት አለ። እዚህ ስታየው ደግሞ ንጹህ ኦክስጅን ነው የምታገኘው። ስለዚህ ያው ከተማችንም ላይ የተጀመሩ ነገሮች እያየን ስለሆነ ያንን እናስቀጥላለን ብዬ አስባለሁ። በጣም ደስ የሚል ነገር ነው።
ለይኩን ከበደ እባላለሁ። ከኢትዮጵያ ደን ልማት የማዕከላዊ ኢትዮጵያ ማዕከል ነው የመጣሁት። እንግዲህ ዛሬ እንደሚታወቀው የአራተኛውን የአረንጓዴ አሻራ በሱባ ተራራ ላይ እየተከልን እንገኛለን። ይህ መትከላችን እኔም የዚህ አንድ አካል በመሆኔ በጣም ደስተኛ ነኝ። ከምንም በላይ ያው አትክልቶች የተለያዩ ደኖችን መትከላችን ለእኛ ሕይወትን እያለመለመ መሄዳችን ያሳያልና ሁላችንም ይህን አትክልት ይህን የተለያዩ ደኖችን በመትከል የኢትዮጵያ አየር ንብረቱን በመጠበቅ፣ በተለይ ቀደም ብሎ እንደሚታወቀው ኢትዮጵያ በደን በጣም የታወቀች ነበረች። አሁን ላይ ግን እየተመናመነ ስላለ ይህን ደን ደግሞ በመትከል ደኖቻችንን የተሻለ ደረጃ እንድናደርስ ሁላችንም አሻራችንን እንድናሳርፍ ነው። ይህ አሻራ ለእኛም ለቀጣይ ሕይወትም በጣም ሕይወትን፣ ምክንያቱም ደን ሲባል በራሱ ሕይወት ነው።
ራሱ ደን ስንል ማለት ነው። ስለዚህ ይህን እጽዋቶችን የተለያዩ በተለይ አሁን ላይ ዛሬ እየተከልን ያለው ለጣውላ ምርት የሚያገለግሉ ናቸው። ስለዚህ ለፍሬም ሁለት አይነት ጥቅም ያላቸውም ለደንም ጥቅም ፍሬም የሚያመርቱ እነሱን አይነቶችን ወደፊትም እየተከልን ይህን ቀጣይነት እንዲኖረው የአረንጓዴ አሻራ ከምንም በላይ በጣም ብዙዎችን ያሳተፈ ቀጣይነት እንዲኖረው መኖር ያለበት ስራ ነው ብዬ አስባለሁ። እንደ ባለሙያ ይሄ የተለያዩ ለመስሪያ ጥቅም የሚሰጡ ከጊዜም ከእድሜም አንጻር መቆረጥ ያለባቸውን ተቆርጦ ግን በዛው ቦታ ላይ በተቆረጠበት ላይ መተካት አለበት። አሁን ዛሬ እያደረግን ያለንበት ቀደም ብሎ ያው የጣውላ ምርት የሚያገለግሉ የተለያዩ ደኖች ነበሩ። እሱ በተቆረጠበት ፈንታ በዛው የተለያዩ ችግኞች ተተክለው ያው በኢትዮጵያ ደን ልማት ማዕከላዊ ኢትዮጵያ ማዕከል ማለት ነው። በሱ አሁንም ዛሬ እየተካ ነው። ስለዚህ ማንኛውም ሰው መቆረጥ የሌለባቸው ደኖች ማለት መተካት የማንችልባቸው ደኖች መቆረጥ የለባቸውም። በተለይ እነዚህ አገር በቀል የምንላቸው ሌላ ቦታ የማናገኛቸውን እነሱን መቆረጥ የለባቸው፣ መጠበቅ አለባቸው። ሌሎች ደግሞ ተቆርጠው ግን በመተካት በጊዜው ቶሎ መተካት ያለባቸውን ደኖች መተካት አለባቸው። ስለዚህ በየትኛውም ቦታ ግን የተለይ ጥብቅ ደኖችን ማንኛውም ማህበረሰብ የራሱ ብሎ እንዲጠብቃቸው ደኖችን እንደ ሰው ሕይወት መንከባከብ ያለብን ይመስለኛልና ይሄ ደግሞ የምንከባከበው ለራሳችን ስንል ነው። ምክንያቱም ከነሱ ሕይወትን ስለምናገኝ ማለት ነው።
ብዙ ጊዜ ዛፍ እንዳይቆረጥ እየተባለ ይነገራል። በእርግጥ በጥብቅ ስፍራ ያለና ሀገር በቀል የሆነ ደን መቆረጥ የለበትም። ይሁንና ደንን በማልማት ኢኮኖሚያዊ ተጠቃሚነትን ከማሳደግ አንጻር ብዙ አልተሰራም። የኢትዮጵያ ደን ልማት ሰራተኞች በሱባ የተከሉት ደን ለጣውላ ምርት የሚሆን ነው። ዶክተር ሞቱማ ቶሌራ የኢትዮጵያ ደን ልማት ምክትል ዋና ዳይሬክተር፣ የደን ልማት በአግባቡ ከተሰራበት የውጭ ምንዛሪን ማስቀረት ብቻ ሳይሆን ማምጣትም የሚችል ነው ይላሉ።
እንደ ተቋማችን እዚህ የአራተኛውን አረንጓዴ አሻራ መርሃ ግብር አካል ችግኝ ተከላ ፕሮግራም እያካሄድን ያለ ነው። እዚህ ቦታ ላይ ከ7,000 ችግኝ በላይ ተዘጋጅቶ መላው ሰራተኛ ተሳትፎበት በመትከል ላይ ይገኛል በአማረ ሁኔታ። እንግዲህ ይሄ የችግኝ ተከላ ፕሮግራም በአጠቃላይ ዘርፈ ብዙ የሆነ ጥቅም ያለው ነው። ይሄ ከደን ካለው ዘርፈ ብዙ ጥቅም ጋራ በሰፊው የሚገናኝ ነው። ዛሬ እዚህ ጋር የተከልነው ዝርያ የ Pinus የሚባለው ነው። Patula Pinus የሚባለው ወይም ደግሞ Pinus patula የሚባለው ነው እየተከለ ያለው። ይህ ዝርያ በሀገራችን ለረዥም ዓመታት ሲተከል የቆየና በተለይም ከጣውላ ምርት ጋር በተገናኘ በጣም ተፈላጊ የሆነ ገበያ ላይ ትልቅ ፍላጎት አለው። ለብዙ አይነት አገልግሎት የሚውል ጣውላ የሚመረትበት የዛፍ ዝርያ አይነት ነው። ይሄ የተከልን ያለንበት site ም ቀደም ሲል የፈረንጅ ጽድ የነበረበትና አሁን ከላልነው ዓላማ ከዚሁ ላይ ተቆርጦ ወደ ኢንዱስትሪ ለጣውላ የሄደ ነው። ስለዚህ ይሄ በጥሩ ሁኔታ አድጎ አንዱና ትልቁ ፍላጎት ሊያሟላ ወደሚችለው የጣውላ ምርት ሊሄድ የሚችል የዝርያ አይነት ነው ማለት ነው። እንግዲህ ከዚህም በተረፈ ሌሎች ይሄ አንዱ ያልነው ስለሆነ በተመሳሳይ ሁኔታ በጣም ብዙ ለዚህ ዓላማ ሊያገለግሉ የሚችሉ ዝርያዎች በሀገራችን አሉ። በተለያየ ቦታ የሚተከሉ፣ ሲተከሉ ግን የሚተከሉበት አካባቢ ከዝርያው ጋራ በደንብ የሚስማማ መሆኑን ማረጋገጥ ይጠይቃል።
ዶክተር፣ እርስዎ እንደሚታወቀው በርካታ ባለሙያዎችን የሚያፈራ የወንዶ ገነትን በኮሌጅ በኃላፊነት ሲመሩ ነበረ። አሁን ደግሞ ብዙ ጊዜ ሲነገርም የምንሰማው ደን እንዳይቆረጥ የሚል ነው። ብዙ ጊዜ እንደ ትምህርትም እንደ ግንዛቤ እንትን የሚባለው ግን ደንን አልምቶ ልክ እንደዚህ ኢኮኖሚያዊ ጠቀሜታ እንዲኖረው ማድረግ ይቻላል እና ከዚህ አንጻር እንደው ሀገራችን ምን ያህል ነው እየሰራን ያለ ነው? የግል ባለሀብቱስ እንደዚህ አይነት ዘርፍ ላይ ገብቶ ከመስራት አንጻር ምንድን ነው ያለው ሁኔታ?
በጣም ጥሩ ነው። እንግዲህ በአሁኑ ሰዓት ይሄ ደን እንዳይቆረጥ የሚለው አስተሳሰብ ትንሽ በአዳዲስ አስተሳሰብ እየተጨመረበት ደን እንደውም ኢኮኖሚያዊ ጠቀሜታው ነው በደንብ ጎልቶ መሄድ ያለበት። Of course የሚቆረጥ የማይቆረጡ የሚቆረጡ ደኖችን ለይተን ለአካባቢ እንክብካቤ፣ ለአካባቢ ጥበቃ፣ ለብዝሃ ሕይወት ጥበቃ፣ ለተፋሰስ ልማት የሚያገለግሉ አካባቢዎችን ለይተን መጠበቅ እንዳለ ሆኖ በተመሳሳይ ሁኔታ ደግሞ ጥቅም ሊሰጡ የሚችሉ ሀገሪቷ ለቤተሰብ ፍጆታም ሆነ ለሀገር ከዛም አልፎ even ወደ ውጭም ተልኮ ኢኮኖሚውን ሊያሳድጉ ወይም ሊያግዙ በሚችሉ ሁኔታዎች ላይ አስተዋጽኦ የሚያደርጉ ዝርያዎችንም ጭምር እየጨመር ሳይንሱንም በዚህ ጭምር እያገዝን ኢኮኖሚያዊ ጠቀሜታውንም ከፍ እያደረግን መሄድ አለብን የሚለው አስተሳሰብ አሁን በስፋት ያለ መሆኑና ከዚህ አንጻር በስፋት እየተሰራ ነው ያለው እና ትልልቅ የደን ኢንዱስትሪዎችን አሁን ሀገራችን ውስጥ ያሉትም ብንወስድ በስፋት በዚህ ላይ ተሰማርተው እናያቸዋለን። ከዛም አልፎ ህብረተሰቡ ማህበረሰቡ በራሱ ጓሮ ላይ ጭምር ደን እያለማ ወደ ውጭ ጭምር የሚልክበት አካባቢዎች፣ ምርቶችን ወደ ውጭ ልኮ ገንዘብ የሚያገኝበት፣ የውጭ ምንዛሪ ጭምር የሚመጣበት ሁኔታዎች በስፋት እየታዩ ነው ያሉት።
በከተሞች የሚታየው የአካባቢ ብክለት ከአየር ንብረት ለውጥ ጋር ተዳምሮ ለጤና ፈታኝ እስከ መሆን ደርሷል። ከከተማ ወጣ ብሎ አሁን እንዳለንበት ሱባ መናገሻ ደን ውስጥ ሲሆኑ ጤንነት ብቻ ሳይሆን የመንፈስ ሰላምንም ይሰጣል። በሱባ መናገሻ ችግኝ ተከላ ፕሮግራም ላይ ያገኘናቸው የኢትዮጵያ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋረደውን አነጋግረናቸው ነበር።
እንግዲህ ከልጅነታችን ጀምሮ በሳይንስም እንደምትማሩት አረንጓዴ እጽዋት የሰው ልጆች ሊተነፍሱት የሚችሉትን አየር ወደ ውጭ አስወጥተው ለሰው ልጆች ደግሞ ቆሻሻ የሆነን አየር ወደ ራሳቸው sink የሚያደርጉ ናቸው። ስለዚህ ለዚህ አሁን እዚህ አካባቢ ላይ የሚሰማ ጥሩ ስሜት፣ የምታገኘው ጥሩ አየር ለነሱ waste የሆነ፣ ለነሱ ወይም የሚወገድ አየር ለእኛ ደግሞ የምንጠቀመው አየር ስለሆነ ነው። እነዚህ ሙቀት አማቂ ጋዞችን ጨምሮ ቆሻሻ ናቸው ብለን እኛ ከሰው ልጆች ቆሻሻም ቀጥታም ባትላቸው ከሰው ልጆች ተጠቅመው የሰው ልጆች metabolism የሚያስወግደውን የሚያስወጣውን ካርቦን ዳይኦክሳይድን ተቀብለው ኦክሲጅንን ስለሚሰጡ ከዛ አንጻር ነው ይሄ feeling ሊመጣ የሚችለው። ይሄ ደስ የሚል አየር፣ ይሄ ደስ የሚል ስሜት የሚሰማ plenty የሆነ ያለ scarcity ያለ እጥረት ጥሩ አየር እያገኘን ስላለን ነው ማለት ነው።
አሁን አየሩም ቀዝቀዝ ያለ ነው። እንደገና ደግሞ ከአእምሮ ጋርም ተያይዞ አሁን ከተማ ውስጥ ያለው ጭንቀት፣ መኪናው crowded መሆኑ፣ እንደገና ደግሞ ሙቀቱም ሁሉም ነገር ተያይዞ ያ ስሜትና ከመንፈስ ጋርም ራሱ የተለየ እንትን ያለው ይመስለኛል እኔ አሁን የሚሰማ ነጻነትና
ትክክል። እንግዲህ አዎ እኔ እንደ environmentalist እንዲሁ ዝም ብለህ ከስራ ወጣ ብለህ ብታይ የሰው ልጅ በተፈጥሮ አካባቢ ለመኖር የተፈጠረ ፍጡር ነው። በ natural environment ለመኖር የተፈጠረ ፍጡር ነው። ይሄ natural environment ነው። ስለዚህ እዚህ የሚሰማ ሰላም በተፈጥሮ የተወለድክበት ለመኖር እንዲስማማ ተደርገህ ለተሰራህበት አካባቢ እየኖርክ ነው ማለት ነው። ያኛው ግን በእጥረት ምክንያት በብዛት ለማግኘት ለተለያየም infrastructure ኡን ለመጠቀም ብዙ ነገሮችን ለማግኘት ሲባል ሰው ሰብሰብ ብሎ በመኖሩ ብክለት ባለበት አካባቢ፣ ጩኸት ባለበት አካባቢ፣ ድምፅ ጫጫታ ባለበት አካባቢ፣ እንግዲህ ብክለት ብዙ ጊዜ የሚባለው ነገር የድምፅ፣ የአየር፣ የውሃ፣ የአፈር ነው። ስለዚህ ይህ ሁሉ ብክለት ባለበት አካባቢ ስትኖር የሚኖርህ ስሜትና ከዚህ ሁሉ ነፃ በሆነ አካባቢ በተነጻጻሪም ንጹህ አየር፣ ንጹህ አፈር፣ ዝቅ ያለ ድምፅ ወይም የሰው ልጅ ጆሮ ለማዳመጥ የሚመች አይነት የአዋፍ ድምፅ ጭምር ተፈጥሮ አጠቃላይ ምንድነው የሰው ልጅ በተፈጥሮ አካባቢ በተፈጥሮ area ላይ ሊኖር ነው የሚገባውም የተፈጠረውም። እንግዲህ ሁሌም ስለማይገኝና አስቸጋሪ ስለሆነ ነው የሚሰማን ስሜት ከዛ የተነሳ ነው።
የአረንጓዴ አሻራ ተፈጥሮን ከመጠበቅ ባሻገር ነው። ለጣውላ ምርት የሚሰጡ ችግኞች ብቻ ሳይሆኑ ለምግብነት የሚውሉ ፍራፍሬዎችም በስፋት እየተተከሉ ይገኛሉ። ከሁሉም በላይ ግን የመሪ አጀንዳ መሆኑ ከምንጊዜውም የተለየ ትኩረት እንዲያገኝ አድርጎታል ያሉን የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ናቸው።
ይሄ አጀንዳ የአረንጓዴ አሻራ አጀንዳ የመሪ አጀንዳ ነው። በዚህ ረገድ ኢትዮጵያ ውስጥ የደን ልማት እንቅስቃሴ ተካሂዶ አያውቅም። እንዳልከው በተለያዩ ጊዜያት የዘመቻ ስራዎች ነበሩ። ብዙዎቹ ከዘመቻ ጋር ከግዴታ ጋር ተያይዘው የነበሩ ስለነበረ ውጤታማ ናቸው ብሎ ማለት አይቻልም። ይሄንኛው ግን እጅግ ለየት የሚያደርገው ሀሳቡም የመነጨው ከክቡር ጠቅላይ ሚኒስትራችን ከመሪያችን ነው። ስለዚህ ህዝቡ ደግሞ የመሪውን ሀሳብ ይከተላል እና ተግባራዊ እያደረገ ነው ማለት ነው።
የመነጨውን ትልቅ ሀሳብ አሁን ተግባራዊ እየተደረገ ነው። በተግባር መሬት ላይ ተጨባጭ ለውጥ እያመጣ ያለ ነው እና የመንግስት የዕለት ዕለት አጀንዳ መሆኑ ለየት ያደርገዋል። የመንግስት የዕለት ዕለት አጀንዳ መሆኑ ህብረተሰቡ ባለቤት ሆኖ እንዲይዘው አድርጓል። እኛ በርካታ የተራቆተ አካባቢ አለን። ሰፊ የተራቆተ እንግዲህ በተለያየ አጋጣሚ እንግዲህ ይሄ ታሪክ አጋጣሚ ነው። አሁን አለንበት ኢትዮጵያ የተራቆተችበት ደረጃ ደርሰናል። ስለዚህ ይህን ሰፊ የተራቆተ መሬት ማዳን የሚቻለው ትንሽ ትንሽ በመስራት አይደለም። ትልቅ ማቀድ አለብህ። በቢሊየን መትከል አለብህ። በቢሊየን ለመስራት ደግሞ ህዝቡ ማነሳሳት አለብህ። ህብረተሰቡ ባለቤት መሆን አለበት።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላምን ሁሉ እየተመኘው የምሰናበታችሁ የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።